ሰላም ጤና ይስጥልኝ የፍኖተ ዲሞክራሲ ሬዲዮ አድማጮች እንዲሁም ደግሞ የፍኖተ ራዕይ ተመልካቾች፣ ዛሬ ከቀጥታ ከባህር ዳር እና ከጎንደር አካባቢ የተፈጠረውን ማለትም በፋሲል ከነማ ደጋፊዎች ላይ የደረሰውን ድብደባ እንዲሁም ሌሎች ከተማ ውስጥ ማለትም በጎንደር ከተማ የተፈጠረውን ረብሻ አስመልክቶ ከእዛው አካባቢ አንድ ግለሰብን አናግረናል። እሳቸው የሚሉን እንሰማለን። ወንድማችን፣ እንግዲህ ምንድን ነው የተፈጠረው በጎንደር አካባቢ እና እንደገና ደግሞ በፋሲል ከነማ ተጫዋቾች እና ደጋፊዎች ላይ የደረሰውስ ምንድን ነው?
አመሰግናለሁ። እንግዲህ በነበረው የሰባ እንደርታና የፋሲል ከነማ የመጨረሻ የፕሪሚየር ሊግ ጨዋታ ነበረ። እንግዲህ በዚህ የተነሳ የፋሲል ከነማ ተጫዋችና ደጋፊዎች ወደ መቀሌ አቅንተው ነበረ። ከዛ በኋላ እንግዲህ ጨዋታው አንድ ግብ ተሽሯል። ጨዋታውን ግን ፋሲል ከነማ የበላይነትን ማረጋገጡን ስለተረዱ እንግዲህ ሰባ እንደርታ ደጋፊዎች እና እዛው ላይ ችግሩ እንዲፈጠር ሆኖ ጨዋታው እንዲቆም ሆኖ እነሱም እንግዲህ ተጫዋቾች እና ደጋፊዎች በስቴዲየሙ ውስጥ እንግዲህ ከሰዓታት በላይ ያው ታግተው ማለት ይቻላል ታግተው ነው የቆዩትኝ። ከፍተኛ የሆነ ድብደባ ደርሶባቸዋል። ደጋፊዎች ተጫዋቾችም ቆስለዋል። በዚህ የተነሳ እንግዲህ ጉዳት ደረሰባቸው አካል የፋሲል ከነማ ወይም የጎንደር ተጫዋቾች ወደዚህ ሳይመጡ እዛው እንዳሉ ያው መላው የጎንደር ከተማ ደግሞ ወጣቱ ከፍተኛ የሆነ ስሜት ተፈጥሮ ያው እንግዲህ እዛው አካባቢ ላይ የነበረ ችግር ሙሉም እንኳን ባንለውም ቤት አካባቢ ላይ ብስጭት፣ ቁጣ ስለነበረ ከዛ ጎንደር ከተማ አራዳ አካባቢና ፒያሳ አካባቢ ላይ ከፍተኛ የሆነ የተኩስ እንትን ተፈጥሯል ጎንደር ከተማ ላይ።
ምናልባት ጎሉ ተሻረ ያሉን የፋሲል ከነማ ተጫዋቾች ያገቡት ጎል ነበር የተሻረው?
አዎ፣ ያገቡት ጎል ነው የተሻረው እና ያ ጎል ከተሻረ በኋላ ያው ዞሮ ዞሮ ጨዋታውን ቢያሸንፉ ጥቃት እንደሚያደርሱባቸው ተገምተዋል። ምክንያቱም እዛ ላይ ያለው ሁኔታ ያው አምባገነን ነው ስራቸው በጥቅሉ። እኛ ላይ ሲመጡ ይህ አይነት ነገር አልተሰራም። ነገር ግን ጨዋታው ፋሲል እንደሚያሸንፍ ስላወቁ ጨዋታው እንከን እንዲገጥመውና ችግር እንዲፈታ ተደርጓል። ስለዚህ ለማን የተቆጠረው? ለሰባ እንደርታ ነው የተቆጠረው ጨዋታው ማለት ነው። ግን አላሸነፉም። ገና ክስ እየቀረበ ነው አሁን ያለው። አሁን የፋሲል ከነማ ያው አጠቃላይ የዚህ ጨዋታ ሁኔታ እይታው እየጎደለው ስለሆነ ጨዋታው ሙሉ በሙሉ የፋሲል ከነማ ነው ማሸነፍ እንዲችለው የነበረው። ስለዚህ ፌዴሬሽኑን ይጠይቃል ማለት ነው ፋሲል ከነማ።
በፋሲል ከነማ ደጋፊዎች ላይ እና በተጫዋቾች ላይ የደረሰ ጉዳት ማለትም በአካል ወይም ደግሞ የጠፋ ሕይወት ካለ እስቲ ምናልባት የሰሙት ነገር ካለ ቢያስረዱን።
እንግዲህ እስካሁን እሱ በህይወት ደረጃ እስካሁን ይሄ ነው ተብሎ እንትን አላለም። በቁስል ደረጃ ግን ብዙዎች ተመተዋል። እጃቸው የተመታለ፣ ራሳቸው የተፈነከታለ። እንግዲህ ቁጥሩን ደግሞ ያው ምን ላይ ያለውን ነገር እሱን check አድርጎ መናገር ነው የሚቀረን እንጂ ቁስለኛ መጥተዋል፣ ገብተዋል። ከዛም የተነሳ እንግዲህ እና የጎንደር ከተማ ወጣቶች እና የጎንደር ከተማ ነዋሪዎች ትናንትና ከትናንት ወዲያ ቁጣቸውን ሲገልጹ ቆይተዋል። እጅግ በጣም ከፍተኛ የሆነ ቁጣ ነው የተፈጠረው። በተለይ በከተማው ዋናው ፒያሳና አራዳ አካባቢ ላይ የተለያየ ችግሮች ተፈጥረዋል። ስለዚህ እኛም ተመቷል በሚል ነገር ያው የተፈጠረ ችግር አለ። እንግዲህ ከሰፊ የአማራ ሕዝብ የሚጠበቀው ጨዋነትን በተላበሰ መልኩ ትዕግስተኛና ጥበበኛ ሆኖ ክሱን ለፌዴሬሽን ማቅረብ ነው የሚሆነው። ዞሮ ዞሮ ስፖርት ማለት ፍቅርን የምንሰብክበት ቦታ ነው። ነገር ግን ለእኛ ተጫዋቾች የደረሰው አስጸያፊና አስነዋሪ ድርጊት ተፈጥሯል። Already እነሱ ስላደረጉ የናድርግ ይህን ነገርም አይኖርም። ግን ይሄ ጉዳይ መላው የኢትዮጵያ ሕዝብም የአማራ ሕዝብም የሚተቸው ነገር ነው። እነሱ በየትኛው ቦታ ላይ በሰላም ተከብሮ ነው የሚሄዱት።
ግን ለምን መቀሌ ላይ ነገር እንደተፈጸመ ደግሞ ያው ህግም እንዲያጣራ ነው እንግዲህ እኛ የምንጠይቀው።
ምናልባት ይሄ ነገር የተፈጸመው አሁን ለመጀመሪያ ጊዜ አይደለም። በቡና ገበያ ስፖርት ክለብ እና እንዲሁም ደግሞ በመቀሌ እንደርታ ስፖርት ክለብ እንዲሁ አዲስ አበባ ላይ ግብግብ እንደነበረ የሚታወስ ነው እና እዛም እንደዚሁ አይነት የደጋፊዎች ግጭት ነበር፣ የድንጋይ ውርወራ፣ መስታወት መሰበር፣ የተመቱ ሰዎችን በሰዓቱ ነበሩ እና አሁንም ደግሞ የፋሲል ከነማ ደግሞ በመቀሌ ሜዳ እንደዚህ መሆኑ የስፖርቱን ሁኔታ ወዴት እየወሰደው ነው ማለት እንችላለን?
ስፖርቱ እንግዲህ ያለው ከማነት ጋር ነው። በቃ በጣም የሚገርመው ነገር የቡና ደጋፊ ባለፈው ወር ላይ እንግዲህ በአዲስ አበባ ስቴዲየም እንግዲህ መሀል አደባባይ እንደዛ ነገር ሲፈጠር ስታየው እጅግ በጣም አስነዋሪና ከማነት ጋር ነው እየተገናኘ ያለው። ስለዚህ አብዛኛው አድሏዊ ስራ እየተሰራ እንደሆነ ነው የሚያሳየው።
ምናልባት አንተ ብታስረዳኝ፣ እኔ ለአንዳንድ ነገሮች ቅርብ ላልሆን እችላለሁ። ቡድኑ ሲመሰረት ዘርን አማክሎ ነው ቡድኑ የሚመሰረተው? እንዴት ነው የቡድኑስ አወቃቀር? ለምሳሌ ፋሲል ከነማ ሲባል የጎንደር ተጫዋቾችን ብቻ ነው የሚያካትተው? መቀሌ ሲባል የመቀሌ ተጫዋቾችን ብቻ ነው የሚያካትተው? አዲስ አበባ ሲባል የአዲስ አበባ ተጫዋቾችን ብቻ ነው የሚያካትተው? ምንስ መሆን አለበት? ማለት after all ኳስ ስፖርታዊ ጨዋነት የተላበሰ መሆን አለበት። እንደገና ደግሞ ምንድነው ዘርን ያማከለ መሆን የለበትም ተብሎ ይታመናል እና አሁን የሚታየው ነገር እሱን ይመስላል። ምን መሆን አለበት? እስቲ አንተ ሀሳብ ንገረኝ።
እኔ እንግዲህ ምን መሆን እንዳለበት ከሚገርም ነገር ስፖርት ማለት ፍቅር የምትሰብክበት ቦታ ነው። ወደ ስቴዲየም ስትገባ እንግዲህ ስለ ፍቅር፣ ስለ አንድነት እና ስፖርታዊ ማለት እንግዲህ ዘርን ያማከለ ወይም ብሔርን ያማከለ አይደለም ሲመሰረት። አሁን አሁን ግን እየመጣ ያለው ድባብ ግን እጅግ በጣም አስነዋሪና አስቀያሚ ነው። ምክንያቱም እንግዲህ ፋሲል ከነማ አሁን በተለይ ፋሲል ከነማ የበላይነቱን ያረጋግጣል ተብሎ ከታሰበ ጀምሮ እጅግ በጣም የተለያየ ነገሮች እየተፈጠረ ነው ያለው። በቡና ደጋፊም ላይም የተፈጠረ ነገር አለ፣ ቡናና ሰባ እንደርታ። ስለዚህ ምንድን ነው አሁን አብዛኛው ማህበረሰቡ እየተቸ ያለው ምንድን ነው? የመቀሌ ሰባ እንደርታ የበላይነት እንዲይዝ በፌዴሬሽን አድሎ ሰርቷል እየተባለ ነው ያለው። ትችቱ ያ ነው። እየተተቸው ያለ ትችት ያ ነው። አሁን ችግር ያለ የሚባለው ከፌዴሬሽኑ ላይ ነው እንጂ ከተጫዋቾች ላይ አይደለም። ምክንያቱም የራስን confidence ባጣ ቁጥር፣ ለምሳሌ ዳኞች ላይ ጫና በተፈጠረባቸው ቁጥር ምንድን ነው confidence ይታጣና ወደ አላስፈላጊ ወደ ዘር ወደ ጎሳ እየሄደ ነው ያለው። ስለዚህ ችግሩ ያለ ፌዴሬሽን ላይ ነው ማለት ነው። ባለፈው በዝግ እንዲካሄድ የተባለው ለምሳሌ የቡና እና የሰባ እንደርታ ጨዋታ እሱ አንድ መነሻ ሆኖ አሁን ደግሞ ፋሲል ከነማ ያው ወደዛ ሄዶ ጨዋታውን በህጋዊ መልኩ እንዲያካሄድ ከተወሰነ በኋላ ነገር ግን ግቡ ተሽሮ በዛ ላይ ደግሞ ሌላ ችግር እንዲፈጠር ተደርጓል። ስለዚህ እንደኔ እንደኔ የሚታይ ነገር ስፖርት ሲባል ዘርን ያማከለም አይደለም። በቃ በጥቅሉ ማለት ነው መሆን የሚገባው ነገር የተለያዩ ሰዎች እዛ ጨዋታ ይጫወታሉ። ስለዚህ በዛ angle ነው የተለያዩ ብሔር ጥቁር፣ ነጭ፣ ቀይ ሳይል አማራ፣ ኦሮሞ፣ ትግሬ፣ ካምፓሳ ሌላም ሳይል ነበረ በኢትዮጵያነታችን እንድንገነባው ነው እንግዲህ የስፖርት እንትን ያለው። ስለዚህ እዚህ ላይ ግን ሌላ ትንኮሳ እየተፈጠረ ነው ያለው።
ፖለቲካ እየገባበት ነው የሚለው ነገር ሚዛን ይደፋል ማለት ነው።
አዎ፣ ይሄማ ምንም ጥርጥር የለውም። ለምንድን ነው ለምሳሌ የመቀሌ ሰባ እንደርታ ጎንደር መጥተዋል፣ ባህር ዳርም መጥተዋል። እኛ በዛ ሜዳም ገብተን ታድመናል። ግን ምናልባት ስፖርት አሁን አሁን ላይ ያለው ድባብ ፖለቲካ የለበትም አለበት፣ ሙሉ በሙሉ አለበት፣ በቃ ገብቷል። ስለዚህ አሁን እየተጠበቀ ያለው ጎንደር ለምሳሌ ሰባ እንደርታ መጥቶ ተጫውቶ በክብር በፍቅር ነው የተሸኙት። ነገር ግን የፋሲል ከነማ ጨዋታ በሚሆንበት ሰዓት ላይ ግን ልዩ ትንኮሳ ይደረግበት ነው ያለው። የሚገርመው ማለት ነው። አሎ።
አቤት፣ ይሰማኛል። ይቀጥሉ።
አሎ።
ይሰማኛል። ይቀጥሉ።
እና እየተደረገ ያለው እንትን ፖለቲካ አለበት ነው። በተለይ ፌዴሬሽኑ አድሎ ስራ እየሰራ ነው። በተለይ በፋሲል ጨዋታውን የበላይ እንዳያደርግ አሁንም እኛ የምንለው ያለው በኢትዮጵያነታችን እንመን።
የሚል ነገር እየተነሳ ባለበት ሰዓት ላይ፣ ነገር ግን በአንድ ክልል ላይ ወይም ደግሞ ያውም በፋሲል ከነማ ላይ ይደረግ ያለው አድሏዊ ስራ ብዙዎች ወደ ትችት እያስገባ ነው ያለው። ስለዚህ ትክክለኛ የፖለቲካ ማራመጃ ሆኗል። ይሄ ደግሞ ተገቢ አይደለም፣ ተገቢ አይደለም። የኪነ ጥበብና የስፖርት ቦታ ላይ እንደዚህ አይነት ነገሮች እንዲደረጉ እንደ ጭራሹኑ በኢትዮጵያ ተደርጎ የማይታወቅ ስራ እየተሰራ ነው ያለው። ተደብድቦና ተፈንክቶ መምጣት ማለት ምን ማለት ነው? ወዴት እያመራ ነው? በዛ ስሜት ጎንደር ላይ ችግር ተፈጠረ። ብዙ ቤቶች፣ ብዙ ንብረቶች ወድመዋል። ስለዚህ ይሄ ችግር ላመጣው ነው።
እንግዲህ አሁን ጎንደር ውስጥ ወይም ጎንደር አካባቢ ያለው ሁኔታ ምንድን ነው የሚመስለው? ማለት እንግዲህ የተቃውሞ ሰልፍ እንደተወጣ እና ምንድን ነው በዚህ ጉዳይ ተቃውሞ እንደተቀሰቀሰ ቅድም ነግረውኛል። አሁን ያለው የጎንደር ድባብ ወይም ደግሞ ጎንደርና አካባቢዋ ላይ ያለው ድባብ ምን ይመስላል?
አሁን እንግዲህ ጎንደር ላይ ትናንት ከትናንት ወዲያ ያው አራዳና ፒያሳ አካባቢ ላይ ችግር ተፈጥሯል። ቤቶች ተመታተዋል፣ ሀብት ንብረቶችም ተመታተዋል። እንግዲህ ይሄን ቁርጥ ያመጣው ቁርጣው ደግሞ ምንድነው? ለቀን ፋሲል ከነማ ተመታ ነው። ደግሞም ትክክል ነው ያስብላል። ለምንድን ነው ዘር ቆጥሮ በአንድ እግር ኳስ ክለብ ላይ ይህ ችግር እንዲፈታ ያደረገው? ስለዚህ በእኔም angle እያየሁት ያለው አማራ ስለሆነ ነው እንግዲህ ይህ ችግር የደረሰበት። ስለዚህ እነሱ መጥተው አንድም ነገር አልተነኩም፣ የተነካባቸው ተጫዋችም የለም፣ የተደበደበባቸው ተጫዋችም የለም። ስለዚህ በዛ አግባብ ተደብድበው ተሰባብረው የመጡት የአማራ ተወላጅ የፋሲል ከነማ ደጋፊዎችና ተጫዋቾች ነው። በዛ የተነሳ ችግር ተፈጥሯል ጎንደር። አሁን ግን ባለው ሁኔታ እንዲስተካከል ብሏል። ጥሩ ነገር ነው ያለው፣ ተረጋግቷል ልል ፈልጌ ነው። ከትናንት ከትናንት ወዲያ ትናንትና ያለው ስሜት እጅግ በጣም የሚያስጠላ የነበረው ከፍተኛ የሆነ ተኩስ ተፈጥሯል። በወጣቶች ላይም አልፎ አልፎ ድብደባ ተፈጥሮ ነበር። ዝናብ መጥቶ ትንሽ የማረጋጋት ስራ ሰራ፣ ዝናቡ ገባ እንጂ ስሜቱ የጦዘ ነው የነበረው።
እርስዎ እንደ አንድ ግለሰብ የእግር ኳስ ፌዴሬሽኑ ይሄን ቢያደርግ ይሄን ቢያደርግ ብለው የሚመክሩት ካለ እሱን ሀሳብ እንዲሰጡ ላድርጎትና እናጠናቅቅ።
እንደኔ እንግዲህ ፌዴሬሽኑ ማድረግና ማስተካከል ያለበት ነገር አንደኛ በየትኛው ደጋፊ ላይ የሚፈጠር ነገር እልባት ሊያገኝ መቻል አለበት። ፖለቲካና ዘርን ያማከለ መሆን የለበትም። ስለዚህ ፌዴሬሽኑ ራሱ እንዲፈትሽ ነው። ራሱን መፈተሽ አለበት። ጤነኛ አይደለም በጥቅሉ ማለት ነው። ይጎለዋል። ስለዚህ አንድ በሚያጠፋ እንትን ላይ እርምጃ መውሰድ ያለበት እንጂ ጭራሽ የእኛን ስብዕና የሚነካ መሆን የለበትም በጥቅሉ ማለት ነው። ስለዚህ ፌዴሬሽኑ ራሱ መፈተሽ አለበት። በቃ ተደጋግሞ ችግር እየፈጠረ ያለ ፌዴሬሽኑ ነው። ስለዚህ እንደ እግር ኳስ ጨዋታ ፍቅር የሚሰበክበት ቦታ ነው እንጂ ሌላ የሚሰበክበት መሆን የለበትም። እና እኔ ፌዴሬሽኑ ላይ በቃ እኔ በውስጤ ተከታታይ ችግሮች እየፈጠረ ያለው ፌዴሬሽን ላይ ከዘር ያልወጣ አመለካከት ስላለው አሁንም ፈጥኖ ራሱን ሊያስተካክልና በተለይ ደግሞ የዚህን የፋሲል ከነማ ደጋፊዎች ላይ ችግር የፈጠሩ አካላት ለሕግ ሊቀርብ መቻል አለበት። በነገራችን አሁን እኔ እንዲያው ስሜቱን እንግለጸው ካልሆነ በስተቀር ማነው ትግራይ ላይ ገብቶ ወንጀለኛን የያዘ የሚለው ነገር በራሱ አይደለም በስፖርቱ ወንድሞቻችን ላይ የተፈጠረው ችግር ለበርካታ ጊዜ አፈርና እግር እየነቀልና ሽባ እያደረገ ያለ አካል ያልተያዘበት ክልል ነው። ስለዚህ አሁን ምናልባት ያለውን ነገር የመላው የኢትዮጵያ ሕዝብም የአማራ ሕዝብም የዓለም ሕዝብም ይስማው ካልሆነ በስተቀር እዛ ላይ ወንጀለኛ እየተያዘ ነው ማለት እንደው ጭራሹኑ እንደውም ወንጀለኞችን እየካበ እያስቀመጠ ያለ ክልል ነው፣ አምባገነን ክልል ነው። ስለዚህ አሁን ፌዴሬሽኑ እዛ ላይ ሄዶ ወንጀለኞችን ይይዛል ብሎ አለው አቅም ይሄ በጣም ነው አለባብሶ ቢሄዱ በአረብ የሚመለሱ ነው። ስለዚህ እውነት ከሆነ አሁንም ፌዴሬሽን ስለሆነ ከሆነ የፋሲል ደጋፊዎችን የመታ አካል በህግ ቁጥጥር ስር ውሎ ለህዝብ ይፋ ሊሆን መቻል አለበት። ከዛ ውጭ ራሱን መፈተሽ አለበት ነው።
እሺ ወንድማችን፣ እንግዲህ በጎንደር በፋሲል ከነማ ቡድን እንዲሁም ደግሞ መቀሌ እንደርታ ቡድን መካከል የተፈጠረውን ግጭት አስመልክቶ እንዲሁም ደግሞ በጎንደር የተፈጠረውን ብጥብጥ ከቦታው ሊዘግቡልን ፈቃደኛ ሆነው በመገኘቶ በእኔና በፍኖተ ዲሞክራሲ ሬዲዮ እንዲሁም በፍኖተ ራዕይ አድማጮች ስም ከልብ አመሰግናለሁ።
እኔም እጅግ በጣም ስለነበረው ቆይታ ከልብ ነው የማመሰግነው። እንግዲህ ኢትዮጵያ ለዘላለም ትኖር። እናንተም ሁሉ እናመሰግናለን።
አሜን።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
ለምን ይሙት ድሃ? ከዚያ ሞቅ ካለው የ9 ወር ቤቱ ገና ብቅ እንዳለ ሳይወድቅ እትብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ስቅጥጥ ዝግንና አይልም ድሃ የሞተለት። ከረጢት አንገት ውስጥ ይገባና እጆቹ ወደ ኋላ እንደታሰሩ የመቆሚያ በርሜል አለ። በርሜሉ ጋር ቆሞ ከስልኩ ጋር ከእንጨቱ ጋር ይያዛል። ከተያዘ በኋላ በ30 ጥይት ነው የሚገደለው። ምግቡ በጣም አስቸጋሪ ነበር። የሚሰጠው ሩዝ ውስጥ ምንም የምናውቀው ነገር ስለነበረ መብላትም ስለነበረብን እየበላን እያለ ስንበላ ከሽ የሚል ነገር ያጋጥመናል እና ቀስ ብለን በምንመለከትበት ጊዜ የትል ጭንቅላት ነው። ያ ትውልድ ለለውጥ የተነሳው ትውልድ፣ ኃይለ ሥላሴን የተጋፈጠው ትውልድ፣ ፋሽስት ደርግን የተጋፈጠው ትውልድ ለመልካም ተግባር የተነሳ እንጂ ኃጢአት በኢትዮጵያ ላይ ሊወርድ አይደለም።
እባካችሁ ግደሉኝ፣ አትጫወቱብኝ። አንድ ጥይት ይበቃኛል። ጥይት ለእናንተ አናበላሽም። ስቃያችሁን ማየት ግን እንፈልጋለን በቁማችሁ።
ለዚህ ነው ስንፈታ የሚለቀሰው። ተፈቺውም እዛ እስረኛውም አብሮ እኩል ያለቅስ ነበር። አብሮኝ የታሰሩትን ልጆች ክፍል ቀየሯቸው። መጨረሻ ላይ ግን ያው ሞት እንደተፈረደብኝ ተነግሮኝ ወደ ሸለሞርቶ የሚባለው ክፍል ገባሁ። ከዛን ጊዜ ጀምሮ ከሌሎች እስረኞች ጋር ያለኝ ግንኙነት ተቋረጠ።